ትንቢተ ሚክያስ ምዕራፍ 1። በይሁዳ ነገሥታት በኢዮአታም በአካዝና በሕዝቅያስ ዘመን ወደ ሞሬታዊው ወደ ሚክያስ የመጣው የእግዚአብሔር ቃል ስለ ሰማርያና ስለ ኢየሩሳሌም ያየው ራእይ ይህ ነው። እናንተ አሕዛብ ሆይ ሁላችሁም ስሙ፣ ምድር ሆይ በውስጧም የምትኖሩ ሁሉ አድምጡ። ጌታ ከቅዱስ መቅደሱ ልዑል እግዚአብሔር በእናንተ ላይ ይመሰክርባችኋል። እነሆ እግዚአብሔር ከመኖሪያ ስፍራው ይመጣል፣ ወርዶም በምድር ከፍታዎች ላይ ይራመዳል። ተራሮች ከስሩ ይቀልጣሉ፣ ሸለቆዎችም ይሰነጠቃሉ። በእሳት ፊት እንዳለ ሰም በገደል ላይ እንደሚወርድ ፈሳሽ ይሆናሉ። ይህ ሁሉ የሚሆነው ስለ ያዕቆብ በደል፣ ስለ እስራኤልም ቤት ኃጢአት ነው። የያዕቆብ በደል ምንድን ነው? ሰማርያ አይደለችምን? የይሁዳስ የኮረብታ መስገጃ ምንድን ነው? ኢየሩሳሌም አይደለችምን? ስለዚህ ሰማርያን የፍርስራሽ ክምር፣ ወይን የሚተከልባትም ስፍራ አደርጋታለሁ። ድንጋዮቿን ወደ ሸለቆ አወርዳለሁ፣ መሠረቷንም ባዶ አደርጋለሁ። ጣዖቶቿ ሁሉ ይሰባበራሉ፣ ለቤተ መቅደሷ የቀረበው ገጸ በረከት በእሳት ይቃጠላል። ምስሎቿን ሁሉ ደመስሳለሁ። ገጸ በረከቷን በዝሙት አዳሪነት እንደ ሰበሰበች ሁሉ አሁንም ገጸ በረከቷ የዝሙት አዳሪነት ዋጋ መቀበያ ይሆናል። በዚህ ምክንያት አለቅሳለሁ፣ ዋይ ዋይ እምላለሁ። ባዶ እግሬንና ዕርቃኔን እሄዳለሁ። እንደ ቀበሮ አላዝናለሁ፣ እንደ ጉጉትም እቃስታለሁ። ቁስሏ የማይሽር ነውና ለይሁዳ ተርፏል። እስከ ሕዝቤ መግቢያ በር እስከ ኢየሩሳሌም እንኳ ደርሷል። በጌታ አታውሩት፣ ከቶም አታልቅሱ። በቤተ አፍራ በትቢያ ላይ ተንከባለሉ። እናንተ በሻፊር የምትኖሩ ዕርቃናችሁን ሁናችሁ በአፍረት እለፉ። በጻናን የሚኖሩ ከዚያ አይወጡም። ቤተ አጼል በሐዘን ላይ ናት፣ ለእናንተ መጠጊያ ልትሆን አትችልም። ከመከራው መገላገልን በመሻት በማሮት የሚኖሩ በስቃይ ይወራጫሉ። እስከ ኢየሩሳሌም በር ሳይቀር ክፉ ነገር ከእግዚአብሔር ዘንድ መጥቶአልና። እናንተ በለኬሶ የምትኖሩ ፈረሶችን ከሰረገላው ጋር አያይዙ። ለጽዮን ሴት ልጅ የኀጢአት መጀመሪያ እናንት ነበራችሁ፣ የእስራኤል በደል በእናንተ ዘንድ ተገኝቶአልና። ስለዚህ እናንተ ለሞሬሼት ጌት ማጫ ትሰጣላችሁ። የአኬዜብ ከተማ ለእስራኤል ነገሥታት መታለያ ትሆናለች። እናንተ በመሪሳ የምትኖሩ ድል አድራጊ አመጣባችኋለሁ። ያ የእስራኤል ክብር የሆነው ወደ አዶላም ይመጣል። ደስ ለምትሰኙባቸው ልጆቻችሁ በሐዘን ራሳችሁን ተላጩ፣ ራሳችሁን እንደ አሞራ ራስ ተመለጡት፣ ከእናንተ በምርኮ ይወሰዳሉ። ሚክያስ ምዕራፍ 2። ክፉ ለመሥራት ለሚያቅዱ በመኝታቸው ሳሉ ተንኰል ለሚያውጠነጥኑ ወዮላቸው። ሲነጋ በማለዳ ይፈጽሙታል፣ የሚያደርጉበት ኃይል በእጃቸው ነውና። እርሻ ይመኛሉ ይይዙታልም፣ ቤት ይመኛሉ ይወስዱታልም። የሰውን ቤት የባልንጀራን ርስት አታለው ይወስዳሉ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ በዚያ ሕዝብ ላይ ጥፋት ላመጣ አቅጃለሁ፣ ከዚህም ለማምለጥ አትችሉም። ከእንግዲህ በትዕቢት አትመላለሱም፣ የመከራ ጊዜ ይሆናልና። በዚያ ቀን ሰዎች ይሳለቁባችኋል፣ በሐዘን እንጉርጉሮ እንዲህ እያሉ ያፌዙባችኋል። እኛ ፈጽሞ ጠፍተናል፣ የወገኔ ርስት ተከፋፍሏል። ከእኔ ነጥቆ ወስዶ እርሻዎቻችንን ላሸነፉን አከፋፈለ። ስለዚህ በእግዚአብሔር ጉባኤ ውስጥ መሬት በዕጣ የሚያካፍል ማንም አይኖርም። ነቢያቶቻቸው ትንቢት አትናገርብን፣ ስለ እነዚህ ነገሮች ትንቢት አትናገር፣ ውርደት አይደርስብንም ይላሉ። የያዕቆብ ቤት ሆይ እንዲህ ሊባል ይገባልን? የእግዚአብሔር መንፈስ የማይታገስ ነውን? እንዲህ ያሉት ነገሮችንስ ያደርጋልን? መንገዱ ቀና አልሆነ፣ ቃሌ መልካም አያደርግምን? በመጨረሻ በሕዝቤ ላይ ጠላት ሆናችሁ ተነሳችሁ። የጦርነት ሐሳብ ሳይኖራቸው በሰላም ከሚያልፉ ሰዎች ላይ ማለፊያ መጎናጸፊያ ገፈፋችሁ። ከሚወዱት ቤታቸው የሕዝቤን ሴቶች አስወጣችኋቸው። ክብሬን ከልጆቻቸው ለዘላለም ወሰዳችሁ። ተነሱና ከዚያ ሂዱ፣ ይህ ማረፊያ ቦታችሁ አይደለምና። ምክንያቱም ረክሷል፣ ክፉኛም ተበላሽቷል። ሐሰተኛና አታላይ ሰው መጥቶ ስለ ብዙ የወይን ጠጅና ስለሚያሰክር መጠጥ ትንቢት እነግራችኋለሁ ቢል ለዚህ ሕዝብ ተቀባይነት ያለው ነቢይ ይሆናል። ያዕቆብ ሆይ በእርግጥ ሁላችሁንም እሰበስባለሁ፣ የእስራኤልንም ቱርፍ በአንድነት አመጣለሁ። በጉሮኖ ውስጥ እንዳሉ በጎች፣ በመሰማሪያ ላይ እንዳለ መንጋ በአንድነት እሰበስባቸዋለሁ። ቦታውም በሕዝብ ይሞላል። የሚሰብረው ወጥቶ በፊታቸው ይሄዳል፣ እነርሱም በሩን በመስበር ወጥተው ይሄዳሉ። እግዚአብሔር እየመራቸው ንጉሣቸው ቀድሞአቸው ይሄዳል።
ሚክያስ ምዕራፍ 3።
ከዚያም እኔ እንዲህ አልኩ፣ እናንተ የያዕቆብ መሪዎች፣ እናንተ የእስራኤል ቤት ገዢዎች ስሙ። ፍትሕን ማወቅ አይገባችሁምን? መልካሙን ጠላችሁ፣ ክፉንም ወደዳችሁ። የሕዝቤን ቆዳ ገፈፋችሁ፣ ሥጋቸውንም ከአጥንቶቻቸው ለያችሁ። የሕዝቤን ሥጋ በላችሁ፣ ቆዳቸውን ገፈፋችሁ፣ አጥንቶቻቸውንም ሰባበራችሁ። በመጥበሻ እንደሚጠበስ በድስት እንደሚቀቀል ሥጋ ቆራረጣችኋቸው። እነርሱም ወደ እግዚአብሔር ይጮኻሉ፣ እርሱ ግን አይመልስላቸውም። ካደረጉት ክፋት የተነሣ በዚያ ጊዜ ፊቱን ከእነርሱ ይሰውራል። እግዚአብሔር እንዲህ ይላል፣ ሕዝቤን የሚያስቱ ነቢያት ሰው ሲያበላቸው ሰላም አለ ይላሉ፣ ሳያበላቸው ሲቀር ግን ጦርነት ሊያውጁበት ይነሳሉ። ስለዚህ ሌሊቱ ያለ ራእይ፣
ጨለማውም ያለ ንግርት ይመጣባችኋል።
በነቢያት ላይ ፀሐይ ትጠልቅባቸዋለች፣ ቀኑም ይጨልምባቸዋል። ባለራዕዮች ያፍራሉ፣ ንግርተኞችም ይዋረዳሉ። ሁሉም ፊታቸውን ይሸፍናሉ፣ ከእግዚአብሔር መልስ የለምና። እኔ ግን ለያዕቆብ በደሉን ለእስራኤልም ኃጢአቱን እነግር ዘንድ
ኃይልን በእግዚአብሔር መንፈስ ፍትሕና ብርታት ተሞልቻለሁ።
እናንተ የያዕቆብ ቤት መሪዎች፣ እናንተ የእስራኤል ቤት ገዦች፣ ፍትሕን የምትንቁ ትክክለኛ የሆነውን ነገር ሁሉ የምታጣምሙ ስሙ። ጽዮንን ደም በማፍሰስ ኢየሩሳሌምን በክፋት የምትገነቡ ስሙ። መሪዎቿ በጉቦ ይፈርዳሉ፣
ካህናቷ ለዋጋ ሲሉ ያስተምራሉ፣
ነቢያቷም ለገንዘብ ሲሉ ይናገራሉ። ነገር ግን በእግዚአብሔር ላይ ተደግፈውም እግዚአብሔር በመካከላችን አይደለምን? ምንም አይነት ክፉ ነገር አይደርስብንም ይላሉ። ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌም የፍርስራሽ ክምር ትሆናለች። የቤተ መቅደሱም ኮረብታ አረም የበቀለበት ጉብታ ይሆናል።
ሚክያስ ምዕራፍ 4።
በመጨረሻው ዘመን የእግዚአብሔር ቤተ መቅደስ ተራራ ከተራሮች ልቆ ይታያል፣ በኮረብቶች በላይ ከፍ ይላል፣ ሕዝቦችም ወደ እርሱ ይጎርፋሉ። ብዙ አሕዛብ መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንሂድ። በመንገዱ እንድንሄድ መንገዱን ያስተምረናል። ሕግ ከጽዮን ይመጣል፣ የእግዚአብሔርም ቃል ከኢየሩሳሌም።
እርሱ በብዙ ሕዝብ መካከል ይፈርዳል፣ በሩቅና በቅርብ ባሉ ኃያላን መንግሥታት መካከል ያለውን ግጭት ያቆማል።
ሰይፋቸውን ማረሻ ጦራቸውንም ማጭድ ያደርጉታል። አንዱ መንግሥት በሌላው መንግሥት ላይ ሰይፍ አያነሳም። ከእንግዲህም የጦርነት ትምህርት አይማሩም። እያንዳንዱ ሰው በገዛ ወይኑ ስር ከገዛ በለሱም ስር ይቀመጣል። የሚያስፈራቸው አይኖርም፣ የእግዚአብሔር ጸባዖት አፍ ተናግሮአልና። አሕዛብ ሁሉ በአማልክቶቻቸው ስም ይሄዳሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከዘላለም እስከ ዘላለም እንሄዳለን። እግዚአብሔር እንዲህ ይላል፣ በዚያች ቀን ሽባውን እሰበስባለሁ፣ ስደተኞችንና ለሐዘን ያደረግኳቸውን ወደ አንድ ቦታ አመጣለሁ።
የሽባዎችን ትሩፍ የተገፉትንም ብርቱ ሕዝብ አደርጋለሁ።
ከዚያች ቀን አንስቶ እስከ ዘላለም እግዚአብሔር በጽዮን ተራራ በእነርሱ ላይ ይነግሣል። አንተ የመንጋው መጠበቂያ ማማ ሆይ፣ የጽዮን ሴት ልጅ አምባ ሆይ፣ የቀድሞው ግዛትህ ይመለስልሃል፣ የመንግሥትም ሥልጣን ለኢየሩሳሌም ሴት ልጅ ይሆናል። አሁንስ እንደዚህ የምትጮኺው ለምንድን ነው? ንጉሥ የለሽምን? ምጥ እንደ ያዛት ሴት የተጨነቅሽው መካሪሽ ስለ ጠፋ ነውን? የጽዮን ሴት ልጅ ሆይ፣ ምጥ እንደ ያዛት ሴት ተጨነቂ። አሁንስ ከከተማ ወጥተሽ በሜዳ ላይ መስፈር አለብሽና ወደ ባቢሎን ትሄጃለሽ። በዚያ ከጠላት እጅ ትድኛለሽ። እግዚአብሔር በዚያ ከጠላቶችሽ ይታደግሻል። አሁን ግን ብዙ አሕዛብ በአንቺ ላይ ተሰብስበዋል። እነርሱም የረከሰች ትሁን፣ ዓይናችንም ጽዮንን መዘባበቻ አድርጎ ይያት ይላሉ። ነገር ግን የእግዚአብሔርን ሐሳብ አያውቁም። በአውድማ ላይ እንደ ነዶ የሚሰበስባቸውን የእርሱን ዕቅድ አያስተውሉም። የጽዮን ልጅ ሆይ ተነሺ አበራዪ፣ የብረት ቀንድ እሰጥሻለሁና የናስ ሰኮና እሰጥሻለሁ፣ አሕዛብንም ታደቅያቸዋለሽ።
በግፍ ያግበሰበሱትን ትርፍ ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ታቀርቢያለሽ።
ሚክያስ ምዕራፍ 5።
አንቺ የጭፍሮች ከተማ ሆይ ጭፍሮችሽን አሰልፊ፣ ከበባ ተደርጎብናልና የእስራኤልን ገዢ ጉንጩን በበትር ይመቱታል። አንቺ ግን ቤተልሔም ኤፍራታ ሆይ
ከይሁዳ ነገዶች መካከል ትንሿ ብትሆኝም
አመጣጡ ከጥንት ከቀድሞ ዘመን የሆነ የእስራኤል ገዢ ከአንቺ ይወጣልኛል። ስለዚህ ወላዲቱ አምጣ እስክትገላገል ድረስ እስራኤል ትተዋለች። የተቀሩት ወንድሞቹም ተመልሰው ከእስራኤልን ጋር ይቀላቀላሉ። በእግዚአብሔር ኃይል በአምላኩ በእግዚአብሔር ስም ታላቅነት ጸንቶ ይቆማል፣ መንጋውንም ይጠብቃል። በዚያን ጊዜ ኃያልነቱ እስከ ምድር ዳርቻ ስለሚደርስ ተደላድለው ይኖራሉ፣ እርሱም ሰላማቸው ይሆናል። አሦራዊ ምድራችንን ሲወር ምሽጎቻችንንም ጥሶ ሲገባ 7 እረኞችን እንዲያውም 8 አለቆችን እናስነሳበታለን። የአሦርን ምድር በሰይፍ የናምሩድን ምድር በተመዘዘ ሰይፍ ይገዛሉ። አሦራዊው ምድራችንን ሲወር ዳር ድንበራችንን ሲደፍር እርሱ ነፃ ያወጣናል። የያዕቆብ ትሩፍ በብዙ አሕዛብ መካከል ከእግዚአብሔር ዘንድ እንደሚወርድ ጠል፣ በሳር ላይ እንደሚጥል ካፊያ፣ ሰውን እንደማይጠብቅ የሰውንም ልጆች ተስፋ እንደማያደርግ ሰው ይሆናል። በዱር አራዊት መካከል እንዳለ አንበሳ በእግሩ እየጨፈላለቀ እንደሚሄድ የሰበረውን ማንም ሊነጥቀው እንደማይችል በበግ መንጋ መካከል እንዳለ እንደ ደቦል አንበሳ ሁሉ የያዕቆብም ትሩፍ በአሕዛብ ዘንድ በብዙም ሕዝብ መካከል እንደዚሁ ይሆናል። እጅህ በጠላቶች ላይ በድል አድራጊነት ከፍ ከፍ ትላለች፣ ጠላቶችም ሁሉ ይጠፋሉ። በዚያን ጊዜ ይላል እግዚአብሔር፣ ፈረሶቻችሁን ከመካከላችሁ አጠፋለሁ፣ ሰረገሎቻችሁን እደመስሳለሁ፣ የምድራችሁን ከተሞች እደመስሳለሁ፣ ምሽጎቻችሁንም ሁሉ አፈርሳለሁ፣ ጥንቆላችሁን አጠፋለሁ። ከእንግዲህም አታሟርቱም። የተቀረጹ ምስሎቻችሁን የማምለኪያ አምዶቻችሁንም ከመካከላችሁ አጠፋለሁ። ከእንግዲህ ለእጃችሁ ሥራ አትሰግዱም። የአሼራ ምስልን አምድ ከመካከላችሁ ነቅላለሁ፣ ከተሞቻችሁንም እደመስሳለሁ። ያልታዘዙኝን አሕዛብ በቁጣና በመዓት እበቀላቸዋለሁ።
ሚክያስ ምዕራፍ 6።
እግዚአብሔር የሚለውን ስሙ። ተነሱ፣ ጉዳያችሁን በተራሮችም ፊት አቅርቡ። ኮረብቶች እናንተ የምትሉትን ይስሙ። ተራሮች ሆይ የእግዚአብሔርን ክስ አድምጡ። እናንተ የምድር ጽኑ መሠረቶችም ስሙ። እግዚአብሔር ከሕዝቡ ጋር ክርክር አለውና ከእስራኤልም ጋር ይፋረዳል። ሕዝቤ ሆይ ምን አድርጌሃለሁ? ሸክም የሆንሁብህስ እንዴት ነው? እስቲ መልስልኝ። ከግብፅ አወጣሁህ፣ ከባርነት ምድርም ተቤዠሁህ። እንዲመሩህ ሙሴን አሮንና ማርያምን ላኩልህ። ሕዝቤ ሆይ የሞዓብ ንጉሥ ባላቅ የመከረውን የቤር ልጅ በለዓም የመለሰለትን እስቲ አስቡ። የእግዚአብሔርን የጽድቅ ሥራ ታውቁ ዘንድ ከሰጢም እስከ ጌልገላ የተጓዛችሁትን አስቡ። ምን ይዤ በእግዚአብሔር ፊት ልቅረብ? በልዑል አምላክ ፊት ልስገድ? የሚቃጠለውን መሥዋዕት ከአንድ ዓመት ጥጃ ጋር ይዤ በፊቱ ልቅረብን? በ1000 አውራ በጎች በ10,000 የዘይት ፈሳሽ እግዚአብሔር ደስ ይለዋልን? ስለ በደሌ የበኩር ልጄን ስለ ነፍሴም ኃጢአት የሆዴን ፍሬ ላቅርብለትን? ሰው ሆይ መልካም የሆነውን አሳይቶሃል። እግዚአብሔር ካንተ የሚፈልገው ምንድን ነው? ፍትሕን ታደርግ ዘንድ ምሕረትህንም ትወድድ ዘንድ በአምላክም ፊት በትሕትና ትራመድ ዘንድ አይደለምን? ስምን መፍራት ጥበብ ነው። ስሙ፣ እግዚአብሔር ከተማይቱን እንዲህ እያለ ይጣራል። በትሩን አስቡ፣ ያዘጋጀው ማን እንደሆነ አስታውሱ። የክፋት ቤት ሆይ በግፍ የተገኘ ሀብታችሁን በሐሰተኛ መስፈሪያ የሰበሰባችሁትን አጸያፊ ነገር እረሳዋለሁን? አባይ ሚዛን የያዘውን ሰው ሐሰተኛ መመዘኛ በከረጢት የቋጠረውን ንጹሕ ላድርገውን?
ባለጠጎቿ ግፈኞች፣ ሰዎቿ ሐሰተኞች ናቸው፣ ምላሳቸውም አታላይ ናት።
ስለዚህ አንተን አጠፋለሁ፣ ከኃጢአትህ የተነሣ አፈራርስሃለሁ። ትበላለህ፣ ነገር ግን አትጠግብም። ሆድህ እንዳለ ባዶውን ይቀራል። ታከማቻለህ፣ ነገር ግን አይጠራቀምልህም። የሰበሰብከውን ለሰይፍ አደርገዋለሁና። ትዘራለህ፣ ነገር ግን አታጭድም።
የወይራ ዘይት ትጨምቃለህ፣ ነገር ግን ዘይቱን አትቀባም። ወይንን ትቈርጣለህ፣ ነገር ግን የወይን ጠጅ አትጠጣም።
የዖምሪን ሥርዓት፣ የአክዓብን ቤት ልምድ ሁሉ የሙጥኝ ብለሃል።
ትውፊታቸውንም ተከትለሃል። ስለዚህ አንተን ለውድመት፣ ሕዝብህን ለመዘባበቻ አሳልፌ እሰጣለሁ፣ አሕዛብም ይሳለቁ።
ሚክያስ ምዕራፍ 7።
ለእኔ ወዮልኝ! የወይን እርሻ በሚቃረምበት ጊዜ የበጋ ፍርፋሬ እንደሚለቅም ሰው ሆኛለሁ።
የሚበላ የወይን ዘለላ የለም።
የምንጓጓለት ቶሎ የሚደርሰው በለስም አልተገኘም። ፈሪሃ እግዚአብሔር ያደረበት ሰው ከምድር ጠፍቶአል። አንድም እንኳ ቅን ሰው የለም። ሰው ሁሉ ደም ለማፍሰስ ያደባል፣ እያንዳንዱም ወንድሙን በመረብ ያጠምዳል። እጆቹ ክፉ ለማድረግ ሠልጥነዋል። ገዡ እጅ መንሻ ይፈልጋል፣ ፈራጁ ጉቦ ይቀበላል። ኃይለኞች ያሻቸውን ያስፈጽማሉ፣
ሁሉም አንድ ላይ ያሴራሉ።
ከእነርሱ ይሻላል የተባለው እንደ አሜከላ፣ እጅግ ቀና የተባለውም እንደ ኩርንችት ነው። የጠባቂዎቻችሁ ቀን ደርሶአል። የእግዚአብሔር የፍርድ ቀን መጥቶአል። የሚሸበሩበትም ጊዜ አሁን ደርሶአል። ባልንጀራህን አትመን፣ በጓደኛህም አትታመን። በእቅፍህ ለምትተኛዋ እንኳ ስለምትነግራት ቃል ተጠንቀቅ። ወንድ ልጅ አባቱን ይንቃል፣ ሴት ልጅ በእናቷ ላይ፣ ምራት በአማቷ ላይ ትነሣለች። የሰው ጠላቶች የገዛ ቤተ ሰዎቹ ናቸውና። እኔ ግን እግዚአብሔርን ተስፋ አደርጋለሁ። አዳኜ የሆነውን አምላክ እጠብቃለሁ። አምላኬ ይሰማኛል። ጠላቴ ሆይ፣ በእኔ ላይ በደረሰው ደስ አይበልሽ። ብወድቅም እንኳ እነሣለሁ። በጨለማ ብቀመጥ እንኳ እግዚአብሔር ብርሃኔ ይሆናል። እርሱን ስለ በደልኩ እስኪቆምልኝ እስኪፈርድልኝም ድረስ የእግዚአብሔርን ቁጣ እቀበላለሁ። እርሱ ወደ ብርሃን ያወጣኛል፣ እኔም ጽድቁን አያለሁ። ጠላቴም ታያለች፣ ኀፍረትንም ትከናነባለች። አምላክ እግዚአብሔር የት አለ ያለችኝን ዐይኖቼ ውድቀቷን ያያሉ። አሁንም እንኳ እንደ መንገድ ጭቃ ትረገጣለች።
ቅጥሮቻችሁን የምትሠሩበት ድንበራችሁንም የምታሰፉበት ቀን ይመጣል። በዚያ ቀን ሰዎች ከአሦር እስከ ግብፅ ከተሞች፣ ከግብፅ እስከ ኤፍራጥስ፣
ከባሕር ወደ ባሕር፣ ከተራራ ወደ ተራራ ወደ እናንተ ይመጣሉ። ከሥራቸው የተነሣ በነዋሪዎቿ ምክንያት ምድር ባድማ ትሆናለች። ብቻቸውን በዱር ውስጥ በለመለመ መስክ የሚኖሩትን የርስት መንጋ የሆኑትን ሕዝብህን በበትርህ ጠብቅ። እንደ ቀድሞው ዘመን በባሳንና በገለዓድ ይሰማሩ። ከግብፅ እንደ ወጣህበት ዘመን ሁሉ ታምራቴን አሳያቸዋለሁ። አሕዛብ ያያሉ ያፍራሉም፣ ኃይላቸውን ሁሉ ያጣሉ። አፋቸውን በእጃቸው ይይዛሉ፣ ጆሮአቸውም ትደነቁራለች። በደረታቸው እንደሚሳቡ ፍጥረታት እንደ እባብም ትቢያ ይልሳሉ። ከዋሻቸው እየተንቀጠቀጡ ይወጣሉ። በፍርሃትም ወደ አምላካችን ወደ እግዚአብሔር ይመለሳሉ፣ እናንተንም ይፈራሉ። የርስቱን ትሩፍ ኃጢአት ይቅር የሚል የሚምር እንደ አንተ ያለ አምላክ ማን ነው? ለዘላለም አትቈጣም፣ ነገር ግን ምሕረት በማድረግ ደስ ይልሃል። ተመልሰህ ትራራልናለህ።
ኃጢአታችንን በእግርህ ትረግጣለህ፣
በደላችንም ሁሉ ወደ ጥልቁ ባሕር ትጥላለህ። ከቀድሞ ዘመን ጀምሮ ለአባቶቻችን በመሐላ ቃል እንደ ገባህላቸው ለያዕቆብ ታማኝነትን ለአብርሃምም ምሕረትን ታደርጋለህ።